የ2025 የክረምት የዝውውር መስኮት በተለይም ለእንግሊዝ ቡድኖች አስገራሚ ጊዜ ነበረው። ሁለት ጊዜም የእንግሊዝ ሪከርድ በአንድ ወቅት በአንድ ክለብ ተሰብሯል። በመጨረሻ ላይ ከነበሩ አንኳር ዝውውሮች ትንሽ እንበል። ሊቨርፑል ስዊድናዊውን አሌክሳንደር ኢሳቅን በ125 ሚሊዮን ፓውንድ በእንግሊዝ ሪከርድ በሆነ የዝውውር ሂሳብ እስከ 2031 ከኒውካስል ዩናይትድ አስፈርመዋል። መረጃው የሊቨርፑል ፉትቦል ክለብ ነው። ሊቨርፑሎች በዚህ የዝውውር መስኮት የእንግሊዝን ሪከርድ ለሁለተኛ ጊዜ ሰብረዋል። ቀደም ብለው የኢንዞ ፈርናንዴዝን በፍሎሪያን ቪትስ፣ እንደገና ደግሞ የቪትስን በኢሳቅ ሰብረዋል። ሊቨርፑሎች ሃርቬ ኤልዮትን ለአስቶን ቪላ በ35 ሚሊዮን ፓውንድ እና በመልሶ የመግዛት አማራጭ ሸጠውታል። ዘገባው የፋብሪዚዮ ሮማኖ ነው። ቼልሲ የዓለም ሻምፒዮኖቹ ሴኔጋላዊውን አጥቂ ኒኮ ጃክሰንን በውሰት ሙኒክ ሸኝተዋል። ባየርን ለውሰቱ 15 ሚሊዮን ዩሮ እስከ 16.5 ሚሊዮን ዩሮ የሚከፍል ሲሆን በ2026 እንደ ቼልሲ ፍላጎት ውሰትን ቋሚ ማድረግ ይችላል። ኒኮ በቀጣይ በ2026 ክረምት ለ5 ዓመታት ለመፈረም ተስማምቷል። በሙኒክ 11 ቁጥር መለያን የሚለብስ ይሆናል። ዘገባው የቼልሲ ፉትቦል ክለብ እና የባየር ሙኒክ ፉትቦል ክለብ ነው። ሰማያዎቹ በ bomb squad ውስጥ ያቆዩትን እንግሊዛዊውን የግራ ተመላላሽ ቤን ቺልዌል ለፈረንሳዩ ስትራስቡርግ ሸኝተውታል። የ2 ዓመት ኮንትራትም ይፈርማል። ዘገባው የፋብሪዚዮ ሮማኖ እና የቼልሲ ፉትቦል ክለብ ነው። በጉዳት ለሳምንታት ሊያም ዴላፕን የሚያጡት ቼልሲዎች ማርክ ጉዩን ከሰንደርላንድ የውሰት ውሉን አቋርጠው መልሰዋል። ዘገባው የቼልሲ ፉትቦል ክለብ ነው። አርሰናል የሄይል ኤንድ አካዳሚ ውጤት የነበረውን ሬስ ኔልሰንን ለብሬንትፎርድ በውሰት ለመስጠት ተስማምተዋል። ኔልሰን ከብዙ የአውሮፓ እና የእንግሊዝ ክለቦች ጥያቄ ቢመጣለትም ወደ ንቦቹ መቀላቀሉ ተረጋግጧል። ዘገባው የፋብሪዚዮ ሮማኖ ነው። መድፈኞቹ ኢኳዶራዊውን ፔሮ ሂንካፔን ማስፈረማቸውን ይፋ አድርገዋል። ዘገባው የፋብሪዚዮ ሮማኖ እና የአርሰናል ፉትቦል ክለብ ነው። ዩክሬናዊው ኦሌክሳንደር ዚንቼንኮ ወደ ኖቲንግሃም ፎረስት በውሰት መቀላቀሉን ፎረስት እና ዳቪድ ኦርንስቴን ዘግበዋል። ማንቸስተር ዩናይትድ ቀይ ሰይጣኖቹ የሮያል አንትወርፑን ቤልጅየማዊ በረኛ ሴኔ ላሜንስን በ21 ሚሊዮን ዩሮ ማስፈረማቸውን አረጋግጠዋል። ዘገባው የዳቪድ ኦርንስቴን እና የማንቸስተር ዩናይትድ ነው። ዩናይትድ እንግሊዛዊውን የክንፍ መስመር ተጫዋች ጀደን ሳንቾን በውሰት ለአንድ ዓመት ወደ ቪላ ለመሸጥ ተስማምተዋል። ቪላ 85% ደመወዙን የሚሸፍን ይሆናል። ዘገባው የዚ አትሌቲክ ነው። እንዲሁም ብራዚላዊውን አንቶኒን ለሪያል ቤቲስ በ25 ሚሊዮን ዩሮ እና 50% ከመልሶ ሽያጭ በሚገኝ የዝውውር ዋጋ ሸጠውታል። ራስሙስ ሆይሉንድን ወደ ናፖሊ፣ ቪክተር ሊንዶሎፍን ወደ ቪላ አድርሰዋል ዩናይትዶች። ማንቸስተር ሲቲ ውሃ ሰማያዎቹ የመሃል ተከላካዩን ማኑኤል አካንጂን በ2 ሚሊዮን ዩሮ የውሰትና 15 ሚሊዮን ዩሮ በ2026 የሚፈጸም የመግዛት አማራጭ በሚደረግ የዝውውር ሂሳብ ለኢንተር ሚላን ለመሸጥ ተስማምተዋል። የዘገበው ፋብሪዚዮ ሮማኖ ነው። ሲቲዝኖቹ ጂጂዮ ዶናሩማን ከፒኤስጂ ለማስፈረም ተስማምተዋል። ኤደርሰን ሞራሌስን ወደ ቱርክ ካሻገሩ በኋላ ጂጂዮን እስከ 2030 አስፈርመዋል። ዘገባው የፋብሪዚዮ ሮማኖ ነው። ሲቲ አማካዩን ኢልካይ ጉንዶጋንን ለጋላታ ሰራይ ለመሸጥ መስማማቱን የዘገበው ራሱ ፋብሪዚዮ ሮማኖ ነው። ቶትናም ሆትስፐር የሰሜን ለንደኑ ክለብ ፈረንሳዩን ራንዳል ኮሎሙዋኒን በ5 ሚሊዮን ዩሮ የአንድ ዓመት የውሰት ውል ከፒኤስጂ አስፈርመዋል። ዘገባው የዳቪድ ኦርንስቴን ነው። ፈረንሳዩ ራንዳል ኮሎሙዋኒ ባለፈው በውሰት ዩቬንቱስ መቆየቱ ይታወሳል። ኒውካስል ዩናይትድ የብሬንፎርዱን ኮንጎ አጥቂ ዮን ዊሳን በ55 ሚሊዮን ፓውንድ አስፈርመዋል። የዘገበው ዳቪድ ኦርንስቴን ሲሆን ኒውካስል ኒክ ዌልትሜድን ቀድመው ማስፈረማቸው ይታወሳል። ባርሰሎና ሄክቶር ፎርትን የመግዛት አማራጭ የሌለበት የውሰት ውል ወደ ኤልቼ ልከውታል። ዘገባው አሁንም የፋብሪዚዮ ሮማኖ ነው። ኢንተር ሚላን ሮዘኔሮቹ የቀኝ ተከላካያቸውን ቤንጃሚን ፓቫን ለኦሎምፒክ ማርሴ በውሰትና በዓመቱ መጨረሻ ግዴታ የሚሆን 15 ሚሊዮን ዩሮ የዝውውር ዋጋ ለመሸጥ መስማማታቸውን የዘገበው ፋብሪዚዮ ሮማኖ ነው። ዝውውሩ እንግዲህ እንደዚህ ተዘግቷል። ዋና ዋና አንኳር ዘገባዎቹ እንደዚህ ነበሩ።
በተለይ ከዚህ በኋላ በዝውውር የሚጠበቁት ከኮንትራት ነፃ የሆኑ ተጫዋቾችና አሰልጣኞች ዝውውር የሚጠበቅ ይሆናል በቀጣይ። እናመሰግናለን።